ሰላም፣ ዛሬ ደግሞ የአጥንት መረቅ ይዤላችሁ ቀርቤያለሁ። በተለምዶ ቅቅል የምንለው ግን እኔ በለመድነው አይነት ሳይሆን በሌላ መልኩ ነው ያዘጋጀውላችሁ። በጣም ቀላልና ብዙ ግብአት የማይጠይቅ ወይም ደግሞ ብዙ ወጪ የማይጠይቅ፣ እዛችሁ kitchen ኣችሁ ውስጥ ከምታገኙት ነገር ልታዘጋጁ ትችላላችሁ። እና እዚህ ላይ የተጠቀምኳቸውን ግብአቶች እንዳለ ከታች link ኡ ላይ እጽፍላችኋለሁ። በሱ ዝርዝር መሰረት ማዘጋጀት ትችላላችሁ ማለት ነው። እና ወደ ስራው ስንገባ ሽንኩርት እንደዚህ ሽሪሚሪ የተከተፈና በጣም ትንሽዬ ዘይት ሽንኩርቱ እንዳያርብን የምንጠብስበት እና ከዘይቱ ጋር እንደ ማንኛውም ጊዜ እናቅላለዋለን። እና ቀጥለን የተፈጨውን ነጭ ሽንኩርት ወይም ደግሞ ደቆ የተከተፈውን ነጭ ሽንኩርት ጨምረን አንድ ላይ ትንሽ እናቁላለውና ቀጥለን የምንጨምረው አጥንቱን ነው። አጥንቱን የበግ ወይም የፍየል፣ የበሬ መጠቀም ትችላላችሁ። እሱን ስንጨምር እንትን ቅባቱ እንዳይበዛበት፣ ስብ ካለው ስጋው፣ አጥንቱ ማለት ነው። እሱን ቆርጠን አስተካክለን ንጹህ አድርገን ማዘጋጀት አለብን። ምክንያቱም ይሄ መረቁ ሊጠጣ ስለሚችል ቅባት በዝቶ አስቸጋሪ መሆን የለበትም። እና እዚህ ላይ የጨመርኳቸው ቅመሞች እንዳለ ከታች ዝርዝሩ ውስጥ አካትታችኋለሁ። እሱን አይታችሁ እንትን ማለት ትችላላችሁ። እና ይሄን ሁሉንም አንድ ላይ ከጨመረን በኋላ ውሃ ነው የምንጨምርበት። ውሃ ጨምረንበት ስጋው እስከሚዘልቅ ድረስ እና እሳቱን ኃይሉን ጨምረንበት ልክ እንደዚህ ሲንተከተክ ከላይ አረፋውን እንዳለ በማንኪያ ወይም ደግሞ በጭልፋ ከላዩ ላይ አንስተን እናጽደዋለን ሙሉ ለሙሉ። እና እሳታችንን ቀንሰን ስጋው እስከሚበስል ወይም ደግሞ ለአንድ ሰዓት ያክል እሳት ላይ በመካከለኛ እሳት እናበስለዋለን ማለት ነው። እና ከአንድ ሰዓት በኋላ ቃሪያ ነው የምንጨምርበት። ቃሪያ መሰነጣጠቅ አይጠበቅብንም፣ እንዲሁ ባለው ሁኔታ እንጨምርበታለን። እና ትንሽዬ ካቆየነው በኋላ ጨዋችንን ቀምሰን ሁሉ ነገር አሪፍ መሆኑን check ካደረገን በኋላ አሁን ለማቅረብ ዝግጁ ነው ማለት ነው። እና መመገብ በምንፈልግበት ሰዓት እኔ ብዙ ጊዜ ይሄንን እንጀራ ጋር ፈትፍቼ እበላለሁ፣ ወይም ደግሞ እንዲሁም እያጠቀስኩኝ በጣም ደስ ይለኛል ከእንጀራ ጋር። እንዲሁም በእንጀራ ጋር መብላት የማትፈልጉ ከሆነ ከነጭ ሩዝ ጋር ይቻላል፣ ከዳቦ ጋር፣ እንዲሁም ከተመቻችሁ ከተለያዩ አይነት ነገር ጋር አድርጋችሁ መመገብ ትችላላችሁ። እንግዲህ የዛሬ ቪዲዮ ይሄን ይመስላል። እንደተለመደው ያላችሁን አስተያየት ጻፉልኝ። አመሰግናለሁ። ቻው።